ኢትዮጵያዊ ነኝ የዛሬ አርበኛ፣ የአባቶች ድል ሚደገም በኛ፣ የዛሬን አልፎ ነገን ለማሰብ ያንተን ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነኝ የዛሬ አርበኛ፣ የአባቶች ድል ሚደገም በኛ፣ የዛሬን አልፎ ነገን ለማሰብ ያንተን ቤት ያያል የኔ ቤተሰብ ያንተን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የቲጂ ቲዩብ አድማጭ እንደምሰነበታችሁ፣ ክፍል 13ን የተውበት እንባዎች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሰማይ አታዘንብም። በኒ እስራኤሎች በሙሳ አለይሂ ሰላም ዘንድ ድርቅ አገኛቸው። ሰዎች እርሱ ዘንድ ተሰብስበው አንተ አላህ ያናገረህ ነብይ ሆይ፣ አላህ ሱብሓነሁ ወተዓላ ዝናብ እንዲያወርድልን ለምንልን አሉት። ከዚያም ሙሳ ከእነሱ ጋር ሆኖ ወደ ሜዳ ወጣ። 70,000 ወይንም ከዚያ በላይ ይሆናሉ። ተጎሳቅለው፣ ተንጨብርረው፣ ተጠምተውና ተርበው አላህን ሊለምኑት ቆሙ። ሙሳ ዱዓ ሊያደርግ ተነሳ። ጌታዬ ዝናብን አውርድልን፣ እዝነትህን በእኛ ላይ አድርግልን፣ ለሚጠቡ ህፃናቶች፣ ለሚጠጡ እንስሳቶች፣ ለሚያጎነብሱ ሽማግሌዎች ብለህ እዘንልን አሉ። ዱዓውም ደመናው የባስ እንዲበታተን ፀሐዩም የበለጠ እንዲያቃጥል ማድረግን እንጂ ምንም አልጠቀመም። ሙሳም ዝናብን አጠጣን አለ። አላህም በውስጣችሁ ከ40 ዓመት ጀምሮ በወንጀል ሲያምፀኝ የነበረ ሰው አለ፣ እንዴት አጠጣችኋለሁ አለ። ሙሳም በህዝቦቹ መሃል እንዲህ ሲል ጮኸ፣ አንተ ከ40 ዓመት ጀምሮ አላህን ስታምጽ የነበርክ ወንጀለኛ ሰው ሆይ ከእኛ መካከል ውጣልን፣ በአንተ ሰበብ ነው ዝናብ የተከለከል ነው አለ። ወንጀለኛው ሰውዬ ወደ ቀኝና ግራ ተመለከተ። እርሱ ራሱ መሆኑን አወቀ። ከዚህ ህዝብ መካከል ብወጣ በበኒ እስራኤሎች ፊት እጋለጣለሁኝ። ዝም ብዬ ብቀመጥ በእኔ ምክንያት ዝናብ ይከለከላሉ አለ። ልቡም ተሰበረ፣ አይኖቹም አነቡ። በስራው በመጸጸት ልብሱ ውስጥ ራሱን አስገባና አምላኬ ሆይ 40 ዓመት ሙሉ አመጽኩህ፣ ነውሬንም ደበክልኝ፣ ጊዜም ሰጠኸኝ፣ ታዛዥ ሁኜ ወደ አንተ መጥቻለሁ፣ ተቀበለኝ በማለት ወደ ጌታው ተዋደቀ። በዚህም ጊዜ ንግግሩ እንኳን ሳይጨርስ ወዲያው ልክ ከእንስራ እንደሚፈስ ውሃ ከሰማይ ዝናብ መንቧቧት ጀመረ። ሙሳ ተገረመና ጌታዬ ከእኛ መካከል ማንም ሳይወጣ ዝናብ አወረድክልን አለ። አላህም ሙሳ ሆይ በከለከልኳችሁ ሰበብ ነው ያጠጣኋችሁ አለ። ሙሳም ጌታዬ ሆይ ይህን ታዛዥ ባሪያ አሳየኝ አለ። አላህም ሱብሓነሁ ወተዓላ ሙሳ ሆይ ሲያምፀኝ ያላጋለጥኩትን ሲታዘዘኝ አጋልጠዋለሁን? በማለት መለሰለት። ውድ አድማጮቼ ለዛሬ ጠር ያለች ፕሮግራም ይዤላችሁ የቀረብኩት ይችል ነበረች። በቀጣይ እስክንገናኝ ፈሰላሙላሂ አለይኩም ወራህመቱላሂ ወበረካቱ።